አቶ ኃይለማርያም ደሳለኝና ሜቴክ በበኃይሉ ሚደቅሳ ፍስሐ ጽዮን። ሜቴክ ይፋዊ ዝርፊያ ጀምሯል የተባለው ከ2004 ዓመተ ምህረት መጨረሻ ጀምሮ መሆኑን መንግስት ይፋ አድርጓል። ይህ ዘመን ደግሞ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ያረፉበትና አቶ ኃይለማርያም ወደ መሪነት የመጡበት ጊዜ ነው። ይህ ድርጅት ደግሞ ቀጥተኛ ተጠሪነቱ ለጠቅላይ ሚኒስትሩ ነው። ሜቴክን በቦርድ ሰብሳቢነት ይመሩት የነበሩት ደግሞ ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ናቸው። አስገራሚው ነገርም ይህ ነው። የአገሪቱ አንደኛና ሁለተኛ ሰዎች በቀጥታ የሚቆጣጠሩት ተቋም በዚህ ደረጃ ተንኮታኩቶ ሲታይ እነዚህ ሰዎች የት ነበሩ ያስብላል። ሀገሪቱ የፕሮጀክት ማኔጅመንት ቀውስ ውስጥ በወደቀችባቸው ባለፉት ዓመታት ጠቅላይ ሚኒስትር ኃይለማርያምና ምክትላቸው ምንም ነግረውን አያውቁም። ኦዲት ተደርጎ የማያውቅ፣ ህገወጥ ግዢ ሲፈጽም፣ ሚኒስትሮችን ሲሰድብና ሲያስፈራራ ወዘተ እነዚህ ሰዎች የት ነበሩ? የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተደጋጋሚ የሚሏት አንድ ነገር ነበረች። ህዝብን ማገልገል መሰጠት ነው የምትል። ህዝብን ማገልገል ማለት ሌባንና ዘራፊን ቅጣት እንዲያገኝና ልጓም እንዲበጅለት ማድረግ አይደለምን? ታዲያ የዚህ ድርጊት ልጓምና የመቅጫ ህግስ ከአቶ ኃይለማርያምና ምክትላቸው ውጪ ማን እጅ ነበረ? አቶ ኃይለማርያም የለውጥ አካል ለመሆን ስልጣኔን ለቀኩ ካሉ በኋላ ምንም ወንጀል የሌለባቸው ሀገር ወዳድ ተብለው በጠቅላይ ሚኒስትር አብይ ተወድሰው አንገት ሙሉ ወርቅ ተሸልመው ተሸኙ። አቶ ደመቀም ከቦርድ ሰብሳቢነት እስከ ምክትል ጠቅላይ ሚኒስትርነት አሁንም ስልጣን ላይ ናቸው። ከትናንት በስቲያ ሜቴክን ከፔትሮብራስ ጋር አነጻጽሬ በጻፍኩት ጽሑፍ ላይ እንዳሳየሁት ማይክል ቲመር እነ ሉላ ዳሲልቫን ሲያስር ከፔትሮብራስ ገንዘብ ወስዷል ብሎ አይደለም። ይህ ፕሮጀክት ሲከስር መንግስታዊ ኃላፊነታችሁን ተጠቅማችሁ አላዳናችሁትም ብሎ እንጂ። አቶ ኃይለማርያም ግን ስራ ላይ ሳይሆን ጸሎት ላይ እንደከረሙ በቴሌቪዥን እየመጡ እየነገሩን ነው። አኬልዳማ ቁጥር 2ን አየሁት። ከሚሌኒየም ወዲህ የመንግስት መገናኛ ብዙሃን እንደ ዶኩሜንተሪ ደጋግመው የሰሩ ስራ የአፈርና ውሃ ጥበቃ ስራ ብቻ ይመስለኛል። በተለይ ብዙ ፖለቲካና ፖለቲከኞችን የተመለከቱ ስራዎች በዘጋቢ ፊልም ቀርበዋል። ጂሃዳዊ ሐረካት፣ አኬልዳማ፣ አዲስ አበባን እንደ ባግዳድ ወዘተ የሚሉትን የሃይስኩልም የዩኒቨርሲቲ ተማሪ ሆነን አይተናል። አብዛኛዎቹ ዶኩሜንተሪዎች ተቃዋሚ ፖለቲከኞችን ማዕከል ያደረጉ ነበሩ። ከሁሉም ግን አኬልዳማን መርሳት የለብንም። እስክንድር ነጋ፣ አንዱዓለም አራጌ ወዘተ የተባሉ ፖለቲከኞች ገና በቁጥጥር ስር እንደዋሉ ክስ እንኳን ሳይመሰረትባቸው ነበር አኬልዳማ የቀረበው። አኬልዳማ የደም መሬት ነው። እነዚህን ከስክሪፕቶ በላይ የጨበጡት ነገር የሌላቸው ፖለቲከኞች ባንክና ታንክ ላለው መንግስት ስጋት ናቸው ተብሎ አገርን የደም መሬት ሊያደርጉ ነው ተባለ። እዚህ ጋር ልብ ሊባል የሚገባው ነገር አለ። መንግስት ይህንን ሲያደርግ ሰዎቹን ፍርድ ቤት አልበየነባቸውም። በመጨረሻም አንድነት ፓርቲ ይህ ዶኩሜንትሪ ስም ማጥፋት ነው ብሎ ከሰሰ። ፍርድ ቤትም አዎ ስም ማጥፋት ነው አለ። ቴሌቪዥኑም ይቅርታ እንዲጠይቅ ታዘዘ። በፍርድ ቤት ጥፋተኛ ያልተባለን ሰው ወንጀለኛ ብሎ መፈረጅ በሚዲያ ሕግም ሆነ በሌሎች ሕጎች ያስጠይቃል። ምክንያቱም በፍርድ ሂደቱ ላይ ተጽዕኖ ያሳርፋል ተብሎ ስለሚታሰብ ነው። የትናንት በስቲያው ዶኩሜንትሪም ምናባዊ ወዘተ ከሚባል አኬልዳማ ቁጥር 2 ቢባል ይሻላል። በይዘት ካልሆነ በስተቀር በአቀራረብም ሆነ በአፈራረጅ ማለትም በቅርጽ ልዩነት የለውም። ገና ለገናው ሕዝብ ብንነግረው ከመደነቅ አልፎ ምንም አይለንም ተብሎ ከሆነ ያስተዛዝባል። ተፈጽሟል የተባለው ወንጀል ካሁን በፊት በተለያዩ መንገዶች ሲወራና ሲራገብ የነበረ መሆኑ ይታወቃል። ጉዳዩ ከሕዝብ የተሰወረ ላለመሆኑ ቢያንስ ፓርላማው እማኝ ነው። በተደጋጋሚ ፓርላማው ይህንን ጉዳይ ሲናገር ነበር። የሜቴክ አመራሮችም አንዳንዴ አምነው መሰዋት ካለብኝ ልሰዋ እያሉ፣ ሌላ ጊዜ ደግሞ በምንም አታመጡም መንፈስ ሲከራከሩ ነበር። እናም ጉዳዩ የአደባባይ ሚስጥር ከሆነ ውሎ አድሯል።
የትናንት በስቲያው ዶኩሜንትሪ የነገረን አዲስ ነገር የለም። ይህንን ዘጋቢ ፊልም ከአኬልዳማ ጋር የሚያመሳስለው በፍርድ ቤት ጥፋተኛ ያልተባሉ ሰዎችን ስምና ድርጅቶች ወንጀለኛ ሲል ማምሸቱ ነው። ይህ እስከ ዛሬ ከነበሩት አሰራሮች የቀጠለ ክፉ ድርጊት ነው። የጠሉትን ለመምታት ዘጋቢ ፊልም መስራት የሚል ብሂል ቀጥሏል። አበቃው። ይህ ጽሑፍ የጸሐፊውን እንጂ የድሬ ቲዩብን editorial አቋም አያንጸባርቅም።